ወይኔ ዛሬ ዘና ፈታ ነው ያደረግሽኝ ሀዋ ማለት ነው። በነገራችን ላይ ሰሞኑን ዘና ፈታ እያደረግሽኝ ነው። በነገራችን ላይ አንዳንዴ ምን አለ መሰላችሁ፣ ያለማወቅ ይሁን ምን ብቻ አይገባኝም አይደን ነው። ሀዋ እንግዲህ በቃ ባለፈው ሰአድ ደብድባት ነበር እና ከዛም በኋላ ምን አደረገች? ስትዝት ነበር። አሳይሻለሁኝ አሳይሻለሁኝ ምንድን ነው ማስተማሪያ ነው ምናምን አደርግሻለሁ እያለ ይዝታ ነበር እና መገናኘት አይቀርም ይኸው ተገናኙ። ምን ቢሆን ጥሩ ነው? ሀዋ ወንድሟን ይዛ ባለፈው ጀማልም ጋር ስትመጣ ጀማልም ጋር ስትጣላ ወንድሟን ይዛ ከወንድሟ ጋር፣ አሁንም ደግሞ ሰአድን ከወንድሟ ጋር መታ እንግዲህ ደብድባለች ማለት ነው። በነገራችን ላይ ይሄ ነው እንደ ጀግንነት። አይ ጀግንነት፣ አያ አይ ጀግንነት። እንደዛ ስትዝች እኮ ሀዋ ከወንድምሽ ጋር ሆነሽ አይደለም፣ በቃ ከወንድምሽ ጋር ሆነሽ ሳይሆን ለብቻሽ ሆነሽ እንደዛቻሽ ባሳይሻት ነበር። አንዳንዴ ደግሞ የወንድ አልጫ በጣም አያስጠላችሁም? ወንዱ ምን ይሉታል? የወንድ አልጫ ወይኔ ዱላውን ይዞ እንደዚህ፣ ኧረ ወይኔ፣ ኧረ እንደዚህ አይነት ወንድ እኔ አልወድም። በነገራችን ላይ ሴት ጋር ሄዶ ለሴት ግዠኝ የሚሄዱ እንዳይደብራችሁ ይገርማል ብቻ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ ለማለት እወዳለሁ። ዛሬ እኔ አንገቴን ያስደፋኝ ነገር ቢኖር ምን መሰላችሁ? ወይ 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 ምንድን መሰላችሁ? አንዳንድ የወንድ አልጫ አንገታችሁን ያስደፋችኋል ማለት ነው። አንዳንድ የወንድ አልጫ አንገታችሁን ያስደፋችኋል። እንግዲህ ባለፈው ሰዓድና ሀዋ ተደባድበው ነበር እና ወንድየው የሀዋ ወንድም እንግዲህ ለእህቱ ሊያግዝ አብሮ ቾር ቾር ሲል ነበር ማለት ነው። አይደብርም? ኧረ አንተ አያምርብህም? ወንዶች ዋሉበት ዋል እንዴ? ምንድነው አንተ የሊዛ ወንዶች ወንድ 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 ልጅ ወንዶቹ የሚውሉበት ነው ሂዶ የሚውለው። አንተ ዱላን እንዲህ የያዘው ዱላ ደግሞ ምናምን ምና እንደው ወይኔ ኧረ ኧረ በሞትኩት ልበል። እና በነገራችን ላይ ሀዋ ደግሞ እንደዛ ስዝቼ የነበረው አሳይሻለሁ የሴት ልክ ነው የሴቶች ምንድን ነው ምናምን የሆነ ብቻ የምትይው ነገር አለሽ እና ስዝች ነበር። እና እንግዲህ አንቺ ወንድምሽ ጋር ሄደሽ ይህች ማነች ሰዓድን ልትደባደቢ ስለደበደብሻት አይቆጠርም። በነገራችን ላይ አንተ ወንዱ በቃ ወንድ አይደለህም። አንተ በቃ አንተ አሁን ተወንዶች ነው እንደምትመደበው። በቃ ነገሩ ቢሆን ወደዛ በልና ቁረጥና ሴት መሆን አይደል ያማረህ ነገሩ ቢሆን ወዳጣልና ና ቶሎ በቃ ተቀላቀል ሴቱ ነው ማለት ነው። ሴት ወንድ ልጅ ሴት ጋም ሲውል በጣም ስለሚደብር አንተ ደግሞ ያማረህ የኛ ጾታ ስለሆነ በቃ ወደዛ አስወግድና የራስህን ና ቶሎ ወደኛ ጋር ተቀላቀል ማለት ነው። እንዴ እኛ ታዲያ ሴት ዋለበት ነው ስትል ያየሁህ ምን ላድርግ ታዲያ? ምን ልወስን? ወንዶቹ ዋሉበት ስትውል አላየሁህም። እና አንቺ ደግሞ እንደዛ ሰሩኝ ፍቱኝ ልቀቁኝ ስትይ የነበረው ሀዋ ደግሞ ማለት ነው እንዴ ከወንድምሽ ጋር ነው እንዴ? እሷ እኮ ብቻዋን ገጥማ ነው የዛን ጊዜ አንበረከከችሽ ማለት ነው። አንቺ ደግሞ የወንድ አልጫ ወንድምሽን ይዘሽ መተሽ በቃ ታንበርከኪ ምናምን። አሁን አንቺ አንበርክኬ ቀጠዋት ግረፍኳት። ኧረ እባክሽ እንዴት ይሻልሻል? በነገራችን ላይ ሀዋ የዩቲዩብ ስልጠና የሚያስፈልጋት ሴት ናት። ሚዲያ ላይ እኔ እንኳን ካወቅኳት እንግዲህ 2 አመት ባይዘወል ያልፍ ነው ማለት ነው። እና ገና የዩቲዩብ ስልጠና በጣም ነው የሚቀራት ሀውዬ። እንግዲህ ጀማል ቆይ ጀማል የዩቲዩብ ስልጠና ክፈት አንተም እንደ ተውፊቅ እና ሚስትህን መጀመሪያ ሚስትህን ታሰለጥና ከዛ ወደ ሌላው ትሄዳለህ ማለት ነው። አለበለዛ ሀዋ ስልጠና በደንብ ይቀራታል። ካልሆነ ደግሞ ተውፊቅ ከፍቷል ዩቲዩብ ስልጠና ማለት ነው። ሂጂና እዛ ስልጠኝ፣ መሰልጠን አለብሽ። እውነቴን ሀዋ በጣም በጣም ይቀራታል፣ በጣም ይቀራታል። በጣም እና ሁኔታዎች ድራማም ሆነ ምንም ሆነ ነገሮች በኢትዮብ መንደር በኢትዮብ አካባቢ ያሉ ነገሮች ሊሰሩ የሚችሉ ነገሮች ለሀዋ አልገቧትም አልገቧትም። በነገራችን ላይ እና ዩቲዩብ ስልጠና ስትገቢ ወንድምሽን ይዘሽ ግቢ። በነገራችን ላይ ወንድምሽም ያስፈልገዋል ማለት ነው። እንዲሁም ጀማልም እንደው ገብተህ ትንሽ የተወሰነ አንተን ብታየው ያው ብዙ ብዙ ሰዓት አይፈጅብም ለአንተ እንደው ገብተህ ለማየት ብቻ ነው። አንተም እንደዛው። እና በነገራችን ላይ ወንድየው አላማረብህም፣ ሀዋ ራሱ ስህተተኛ ነሽ። አንድ ሰው ጀግና ነኝ ያለ ሰው ራሱን ችሎ ያንን ሰው ሂዶ ካሸነፈ የእውነትም ጀግና ነው። አለበለዛ ይሄን ብትር ጎትቶ የሚሄድ ወንድምሽን ጎትተሽ ሂደሽ ነይ ቁጭ በይ እንጂ ምናምን፣ ይሄ እኮ የፈሪ ምንድን ነው የሚባለው? የፈሪ ምን ብቻ የሆነ ተረት አለ። አሁን እኮ አንቺ የፍርሃት በቃ ነይ ተንበርከኪ፣ ነይ እንደዚህ ምናምን፣ ኧረ እንዴት ይሻልሻል? ኧረ እንዴ ሽምምሽም እንደ ሀዋ ደግሞ። እና ምን ለማለት ፈልጌ ነው፣ ይሄ ጀግንነት አይደለም። አንድ ሰው ጀግና የሚባለው ማለት ነው በመጣው ነገር ራሱ ብቻ ሲወጣ ነው። በቃ ራሱ ብቻ ሙሰው ጎትቶ ኑ ግደሉልኝ፣ ና ፍለጥልኝ ምናምን መለገሌ no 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 አይሰራም። እና ስለዚህ ምን ልልሽ ፈልጌ ነው፣ በቃ ራስሽ ገጥመሽ አሸንፈሻ ቢሆን ኑሮ ማለት ነው ይበል ያሰኝ ነበር። ግን አንቺ ወንድ ጎትተሽ መሄድ፣ ወንድምሽ ሳየው ደግሜ ደጋግሜ የምነግርሽ ነገር ቢኖር ወንድምሽ ሳየው የእኛን ጾታ ነው ያስፈለገው። ስለዚህ የእኛን ጾታ ካስፈለገው ደግሞ በአጭር ዘዴ እንግዲህ ወደኛ ጾታ እንዴት እንደሚመጣ ያው እየነገርኩት ነው። የራስን ወደዛ አስወግድና ና ቶሎ ወደኛ። ምክንያቱም ደጋግሜ እየደጋገምኩ ነው የምነግርህ ማለት ነው። ምክንያቱም ወንዶቹ ዋሉበት ቦታ መዋል ስላልፈለግ ሴቶቹ የሚውሉበት ቦታ ስለሆነ መዋል የፈለግከው፣ በቃ የእኛን ጾታ ስለፈለግ የራስን አስወግደህ ና ቶሎ ና ቶሎ። እንደዛ ነው። እንደ አይነት የወንድ አልጫ ምን ይባላል ሌላ እንዴ? በጣም ነው ያሳቀኝ። እኔ እውነቴን ነው የምላችሁ። ነይ እንጥራት እስቲ፣ ነይ በቃ እንደዚህ ነው ምናምን በይ ቁጭ በይ እንጂ ምን ልታደርጊ ነው ይላል ዱላውን ይዞ። ኧረ ወይኔ እንደው የሚገርም እኮ ነው። እና ሀውዬ አምላሹን ፈራሁልሽ፣ አምላሹን ማለት ነው ፈራሁልሽ። ሳዲ ገና እያዟዟረች ነው የምትወቅጥሽ፣ እያዟዟረች። አንቺ እንደሆንሽ በቃ መቀመጫሽን ዞር እያደረግሽ እንግዲህ መደቅደቁን ታውቂበታለሽ። ሙሉ ደቀድቂ መደቅደቁን ታውቂበታለሽ። ከዛ በኋላ ጠብቂ። በቀደም የተረፈውን መቀመጫሽን ሙልልል ባታደርግልሽ ሰአዲ እመኝኝ ማለት ነው። አሁን ቀጠሮ ይዛልሻለች እሷ ለራሱ ማለት ነው። እሷ ደግሞ በዛተችው መሰረት በቃ ራሷን ብቻ እና ብቻ ሁና ራሷን ሁና ነው የምትመጣው ሁና ነው እንጂ እንዳንቺ ወንድሜ መለገሌ ብላ አይደለም ማለት ነው። ከህናሳ ከዛ በኋላ ምን ትሰራሻለኝ? ከበቃ በቀደም ከመቀጥቀጥ የተረፈውን መቀመጫሽን የተረፈችውን ደግሞ ያችኑም ቦቅሳሽ መቀመጫ ነው የምታሳጣሽ። እመኝኝ ሀዋ በቃ እንደዚህ ነው። ብድሩን የማይመልስ ወንድ ልጅ አይወለድ ይባላል ማለት ነው። እና ይሄንን ነው ልልሽ የፈለኩት ማለት ነው። ሀውዬ አይልመድብሽ እንደ አይነት ሁለተኛ። አንድ ሰው ስሙን በጀግንነት የሚጠራው የሚያስጠራው ራሱ ሆኖ በራሱ ሲተማመንና ሲዋጣ ነው። ይሄንን ልታስታውሺ ይገባል ማለት ነው። አትርሺ። እና ሰአድ እንግዲህ የጥፍ ድርብ አድርጋ ያው እንግዲህ ነገ ተነገ ወዲያ እንደምትመጣልሽ አንጠራጠርም። እንግዲህ ጠብቂ በቃ። አንቺ ዝም ብለሽ መቼም ይሄንን ያም ያም መጥቶ ድው ድው የሚያደርግሽ ሙያ አድርገሽዋል። አላርፍም ብለሻል። ካላረፍሽ ደግሞ ታሳይሻለች። ጠብቂ እንግዲህ ሀውቲ። እና ውድ ቤተሰቦች እንግዲህ የሀዋን ስራ እንግዲህ ትክክል ናት አይደለችም? የሰአዲስ ስራ ትክክል ነው አይደለችም? ዝም ብላ ትደበደባለች ወይ የምትሉ እንግዲህ comment ላይ ሀሳብ አስተያየታችሁን አሳውቁኝ ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንዲሁም የደወሏን ምልክት በመጫን የቻናሌ ቤተሰቦች እንድትሆኑ ስል እጠይቃለሁ ማለት ነው። ነባር ቤተሰቦቼ like፣ share ስለምታደርጉኝ ሁላችሁንም ከልብ አመሰግናለሁ። እንደዚህ አብረን ስናድግ ደስ ይላል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።